ከጥቂት ሳምንታት በፊት ወደ መንበረ ስልጣን የመጡት ዶናልድ ትራምፕ ብዙዎች አወዛጋቢ ያሏቸውን ውሳኔዎች በተከታታይ መወሰናቸውን ቀጥለዋል። ከመሰል የፕሬዚዳንት ውሳኔዎች መካከልም በዋናነት ኢትዮጵያን ክፉኛ እየነካ ያለው የሀገራቸው ቀዳሚ የተራድኦ ድርጅት በሆነው ዩኤስኤድ ላይ ያስተላለፉት ፕሬዚዳንታዊ ትዕዛዝ አንዱ ነው። በአሜሪካ የውጭ ጉዳይ መስሪያ ቤት ስር ዳግም ተዋቅሮ ስራ እንደሚጀምር የተነገረው የተራድኦ ድርጅቱ እንደ አውሮፓውያን አቆጣጠር በ2023 ከፍተኛ ድጋፍ ካደረገላቸው ሀገራት መካከል በሁለተኝነት የተቀመጠችው ኢትዮጵያ ስትሆን፣ በዚያ ዓመት ከተቋሙ ያገኘችው ጥቅል እርዳታ 1.7 ቢሊዮን ዶላር የሚጠጋ እንደሆነ ለመረዳት ተችሏል። በየዓመቱ በመሰል አሃዞች የተጓዘው እርዳታ ከፈጠረው ከፍተኛ የጥገኝነት ሕይወት ጋር አሁን እንዲቋረጥ ተወስኗል። ይህ ክፍተት የሚፈጥረው ሰብአዊ ቀውስና ተዛማጅ ጉዳዮች ዋነኛ መነጋገሪያ ሆነዋል። ሰላም ለእናንተ ይሁን የተወደዳችሁ አድማጭ ተመልካቾቻችን። በዚህ ጥንቅር 47ኛው የአሜሪካ ፕሬዝዳንት ሆነው ዳግም የተመረጡት የዶናልድ ትራምፕ ውሳኔዎች በኢትዮጵያውያን ላይ ስለጋረጡት አደጋ በአሃዞች የተደገፈ መረጃና በዚህ ሂደት ውሳኔው ከወዲሁ ያጋለጣቸውን የብልጽግናው አገዛዝ ለዜጎች ሕይወት ግዴለሽነት ልናስቃኛችሁ ነው። በውሳኔው አደጋ የተጋረጠባቸው 29 ሚሊዮን ኢትዮጵያውያን ጉዳይም የጥንቅሩ አካል ነው። በማጋራትና ተደራሽ በማድረግ አብራችሁን ስለምትቆዩ ከወዲሁ አመሰገንን። ወደ ጥንቅሩ አለፍን። የምዕራባውያኑን የጦር ድርጅት ኔቶን መከታ አድርጋ ከእናት ሀገሯ ሩሲያ ጋር ጦርነት በመግጠም ከፍተኛ ቀውስ ውስጥ ከገባችው አውሮፓዊቷ ሀገር ዩክሬን በመቀጠል አብይ አህመድ በገዛ ዜጎቹ ላይ በሚያካሂዳቸው ማለቂያ የለሽ ጦርነቶች ቀውስ ውስጥ የገባችው ኢትዮጵያ ባለፉት ቅርብ ዓመታት የአሜሪካ የእርዳታ እጆች ጥገኛ በመሆን በሁለተኝነት ተቀምጣለች። በዚህም በ2023 ብቻ ኢትዮጵያ ከዩኤስኤድ ያገኘችው ጥቅል እርዳታ 1.7 ቢሊዮን ዶላር የሚጠጋ እንደሆነ ኢትዮ ቱምቢ ከተቋሙ ድረገጽ ተመልክታለች። ይህ ብቻ አይደለም። በዚያው ዓመት ኢትዮጵያ ከአሜሪካ ያገኘችው የጤና እርዳታ 257.9 ሚሊዮን ዶላር እንደሆነ የሀገሪቷ የውጭ እርዳታ ድረገጽ ያሳያል። እንደ ዩኤስኤድ ሪፖርት ደግሞ ኢትዮጵያ የሀገር ውስጥ ብልጽግናዊ ጦርነቶችን ተከትሎ ለገጠሟት ሰብአዊ ቀውሶችና ለተፈጥሮ አደጋዎች፣ ለጤና ስርዓቶቿ፣ ለትምህርት እንደዚሁም ለግብርናና ሌሎች ማህበራዊ ኢኮኖሚያዊ መደቃቀፎች በየዓመቱ ከ1 ቢሊዮን ዶላር በላይ ድጋፎችን ማድረጉን ያሳያል። ከሳምንታት በፊት በተጠናቀቀው የአውሮፓውያኑ 2024ም ኢትዮጵያ 1.2 ቢሊዮን ዶላር ከአሜሪካ መንግስት የእርዳታ እጆች ማግኘቷም ተገልጿል። የአዲስ አበባው የአሜሪካ ኤምባሲ ዝርዝር መረጃ እንደሚጠቁመው ደግሞ ባለፈው ዓመት ከተበረከተው 1.2 ቢሊዮን ዶላር እርዳታ ውስጥ 676 ሚሊዮን ዶላሩ ግጭት፣ ድርቅና የምግብ ዋስትና እጦት ለገጠማቸው ዜጎች የህይወት አድን እርዳታ የዋለ ነው። በከተሞች ጭምር ለሚታገዙ ዜጎች ቀደም ካለው ጊዜ ጀምሮ ኢትዮጵያ ለዘረጋችው የሴፍትኔት ፕሮግራም ደግሞ 114 ሚሊዮን ዶላር የለገሰችው አሜሪካ ባለፉት 20 ዓመታት ለዚሁ ፕሮግራም የሰጠችው እርዳታ 2.6 ቢሊዮን ዶላር መድረሱን የውጭ ጉዳይ መስሪያ ቤቷ መረጃ ያሳያል። ይህ ሁኔታ ታዲያ ኢትዮጵያ ለመሰል ውስጣዊ ችግሮቿ በአሜሪካና መሰል እርዳታዎች ላይ ያላት ጥገኝነት የበለጠ እየሰፋ እንዲሄድ ከማድረጉም በላይ በሀገሪቱ ሰነፍ መሪዎች እርዳታው እንደ የረጂዎች ግዴታ እስከ መቆጠር መድረሱ ሁኔታውን የበለጠ አሳሳቢ ያደርገዋል። ለዚህ አንዱ ማሳያ የአማራ ክልል የአደጋ ስጋትና ምግብ ዋስትና ኮሚሽን ባሳለፍነው ታህሳስ ወር በቡግና ወረዳና ሌሎች የሰሜን ወሎ አካባቢዎች በተከሰተው ረሃብ 110 ሺህ ዜጎች ለከፋ የምግብ እጦት መጋለጣቸውን ጠቅሶ ባወጣው መግለጫ ይህ አደጋ የተፈጠረው ይኸው ዶናልድ ትራምፕ ያገዱት ዩኤስኤድ አልሚ ምግቦችን ጨምሮ የሚያደርገውን እርዳታ በወቅቱ ባለማቅረቡ ነው በማለት የሀገሪቱ መንግስት ኃላፊነት የሌለበት የሚመስል አረዳድ ያለው መግለጫ ማውጣቱ ነው። ከዚህ መሰሎቹ ድጋፎች ባሻገር የፕሬዝዳንቱ ውሳኔ በቀጥታ ከነካቸው ሚኒስቴር መስሪያ ቤቶች መካከል አንዱ የኢትዮጵያው የጤና ሚኒስቴር ነው። ሚኒስቴሩ ዩኤስኤድ እና የአሜሪካው የበሽታ መከላከል ድርጅት የሲዲሲ እርዳታ ሲቋረጥ የወሰደው እርምጃ ቢኖር በእነዚሁ ተቋማት ድጋፍ የተቀጠሩ ከ5,000 በላይ የዘርፉ ባለሙያዎችና ሰራተኞች የቅጥር ውላቸው ተቋርጦ ያለ አንዳች መቋቋሚያ እንዲሰናበቱ ማድረግን ነው። ሚኒስቴሩ ይህንን ውሳኔውን ተፈጻሚ ለማድረግ ለክልሎችና ለሁለቱ የከተማ አስተዳደሮች መመሪያ አስተላልፌያለሁም ብሏል። ይህ ውሳኔው በብዙ ወገኖች ጥያቄ ያስነሳ ሲሆን ከ5,000 በላይ የጤናው ዘርፍ ሰራተኞች መጀመሪያውኑ ሳያስፈልጉ ነበር የተቀጠሩት ማለት ነው። ከ5,000 በላይ የጤናው ዘርፍ ባለሙያዎች በአንድ ጀንበር ከስራ ገበታና ከደሞዝ ውጪ ሲሆኑስ በሚፈጠረው ክፍተት አደጋ ላይ ስለሚወድቁት ተገልጋዮችም ሆነ ስለ ሰራተኞቹ የኢትዮጵያ መንግስት ደንታ የለውም ማለት ነው የሚሉት የሀገርና የሕዝብ ጉዳይ ጥያቄዎች የሚኒስቴሩ መግለጫ መልስ ያልሰጠባቸው ናቸው። ኢትዮ ቱምቢ የተመለከተችው በጤና ሚኒስቴር ዴኤታው ደረጀ ዱጉማ ተፈርሞ ለሁሉም የክልል ጤና ቢሮዎች የተሰራጨው ደብዳቤ እንደሚለውም በእነዚህ የአሜሪካ ድርጅቶች አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ ከጥር 24 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ይጠቅሳል። ይህ የጤና ሚኒስቴር የሰራተኛ ቅነሳ መግለጫ ከመውጣቱ ቀደም ብሎም Action Against Hunger የተሰኘው በጎ አድራጊ ድርጅት በኢትዮጵያ ውስጥ የሚያካሂደውን ፕሮግራም እንዲገታ ውሳኔ እንደደረሰው ሮይተርስ ዘግቦ ነበር። የእርዳታ ድርጅቱ በጋምቤላ ክልል ውስጥ ዕድሜያቸው ከ5 ዓመት በታች የሆኑ እጅጉን በምግብ እጥረት የተጎዱ ሕፃናትና እናቶቻቸውን የሚመግብበትን ፕሮግራሞች በአስቸኳይ እንዲያቆም የሚል ማስታወሻ ባሳለፍነው አርብ እንደደረሰው ዘገባው ጠቅሷል። ድርጅቱ ባለፈው ዓመት ብቻ በከፍተኛ የምግብ እጥረት የተጎዱ ወደ 3000 የሚሆኑ ሕፃናትንና ጋምቤላ ውስጥ በሚገኙት መጠለያ ካምፖች ውስጥ ለሚኖሩ 400,000 ሰዎች የተመጣጠነ የምግብ እርዳታ አቅርቦትን በበላይነት ይመራ ነበር። ከነዚህ የተሰሙ መረጃዎች ባለፈ የትራምፕ ውሳኔ ከመደበኛው የምግብ ዋስትና ድጋፍ ጀምሮ ኢትዮጵያ ውስጥ ለተጠለሉ ስደተኞች እስከሚደረጉ ድጋፎች፣ ከህፃናት ጤና እስከ ግብርናው፣ ከተቋማት ግንባታ እስከ የትምህርት ተደራሽነት ፕሮግራሞችና በርካታ ሀገራዊ ሁነቶች ላይ የከበዱ ቀውሶችን መፍጠሩ ይታመናል። በዩኤስኤድ እና መሰል ግብረሰናይ ድርጅቶች የሚደረጉ እርዳታና ድጋፎች ከበጎ ገጽታቸው ባሻገር በተረጂዎቹ ሀገራት ላይ ከፖሊሲ ጥምዘዛ ጀምሮ በርካታ በአሉታዊነት የሚነሱ ጎኖችም አሏቸው። ኢትዮ ቱምቢ ከዚህ በፊት ሽፋን የሰጠችባቸው በሀገሪቱ የተመረጡ አካባቢዎች እናቶችን በጅምላ የማምከንና ወሊድን ከመግታት ደባዎች ጀርባም የእነዚህና መሰል ድርጅቶች ስም ሲነሳ የቆየ ነው። ጥያቄው አሁን ዶናልድ ትራምፕ ያስተላለፉት የአሜሪካንን ረጅም የእርዳታ እጆችና ተቋማትን ያገደው ውሳኔ ለተረጂ ሀገራት መልካም አጋጣሚ ወይስ መርዶ ነው የሚል ነው። ለዜጎቻቸው ሁለንተናዊ ደህንነት የሚገዳቸው ሰው ተኮር የሆነ መንግስት ላላቸው ሀገራት አጋጣሚው ከጥገኝነት ተላቆ ራስን ለመቻል ሁለንተናዊ አቅምና አሰራራቸው ላይ ለውጥ የሚያመጡበት አጋጣሚ ነው ተብሎ እየተነሳ ነው። በተቃራኒው እንደ ኢትዮጵያችን ላሉ ሰው ዋነኛ ጉዳያቸው ላልሆነ፣ የዜጎች ደህንነትና ሕልውና የማይገደው መንግስት ላላቸው ሀገራት ዜጎች ግን ሁኔታው ከባድ ፈተናን የሚፈጥር መሆኑ ይታመናል። በተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ቢሮ ዩኤን ኦቻ መረጃ መሰረት በኢትዮጵያ በአሁኑ ሰዓት ቢያንስ 4.5 ሚሊዮን ዜጎች በገዛ ሀገራቸው ተፈናቅለው በየመጠለያ ማዕከላት ይገኛሉ። ከነዚህ ውስጥ 56% የሚሆኑቱ ከተፈናቀሉ ቢያንስ ከ2 እስከ 5 ዓመታትን ያስቆጠሩ ናቸው። በዚህም ኢትዮጵያ በሀገር ውስጥ ተፈናቃዮች ቁጥር በዓለም ላይ ካሉ አምስት የመጀመሪያዎቹ ሀገራት ውስጥ አንዷ ሆና ሰፍራ ትገኛለች። እነዚህን የሀገር ውስጥ ተፈናቃዮችን ጨምሮ በአብዛኛው በጦርነትና መሰል ሰው ሰራሽ ዳፋዎችና በተወሰኑ አካባቢዎች ደግሞ በተፈጥሮ አደጋዎች በአሁናዊ የተቋሙ መረጃ መሰረት 28.6 ሚሊዮን ኢትዮጵያውያን ሕይወት በምግብና ሕክምና እርዳታዎች ላይ የተንጠለጠለ ነው። ይሁንና የሀገሪቱ መንግስት እነዚህን ጨምሮ የሀገሪቱ ዜጎች ህልውና በዝቅተኛ ደረጃ እንኳን አጀንዳው አለመሆናቸው ተደጋግሞ የተነገረና የሚታይ እውነታ ነው። ከነፍስ አድን ስራዎች ይልቅ የአገዛዙን ዕድሜ የማራዘም፣ የስርዓቱ ቁንጮዎችን የከተማ ማስዋብ ፍላጎትና ቢሊዮን ዶላሮች የሚፈሱባቸውን ቤተ መንግስትና ሪዞርቶችን መገንባት ዋነኛው የብልጽግና አገዛዝ አጀንዳዎች ናቸው። በዚህ መልኩ በየመጠለያ ካምፖች የሚገኙት የፖለቲካ ተፈናቃይ ኢትዮጵያውያንን ጨምሮ በተፈጥሮና አገዛዙ በሚያካሂዳቸው ማለቂያ የለሽ ጦርነቶች ለረሃብ የተጋለጡት በአማራ፣ በትግራይ፣ በኦሮሚያ፣ በሶማሌ፣ በአፋርና ምዕራቡን የአገሪቱን ክፍል ጨምሮ በመላው ኢትዮጵያ የ29 ሚሊዮን ዜጎች ሕይወት በዶናልድ ትራምፕ ውሳኔ አደጋ ላይ መውደቁ እየተገለጸ ነው። ይህንን ክፍተት ለመሸፈን የተለያዩ ሀገራት የሚወስዷቸው አማራጭ የመፍትሄ እርምጃዎች አሁናዊ አጀንዳቸው ሆኖ እያወያየ ሲሆን፣ በኢትዮጵያ መንግስት በኩል ግን በቅርቡ በጅማ የአገዛዙ ቁንጮዎች ያደረጉትን ስብሰባ ጨምሮ የሚታየው ሁኔታ ይልቁንም ተጨማሪ ተፈናቃዮችን፣ እልቂቶችንና ለረሃብ ተጋላጭ ዜጎችን የሚፈጥር ነው። በመሆኑም የኢትዮጵያውያን የዜጎች ለዜጎች የነፍስ አድን ርብርብ ከመቼውም ጊዜ በላይ አስፈላጊ ሆኖ የተገኘበት ጊዜ ነው። አበቃን። ስለተከታተላችሁን like እና subscribe በማድረግ እንዲሁም ይዘቶቿን በማጋራትና በልዩ ልዩ መንገድ የህልውና ድምፅ የሆነችውን ሚዲያችን ቱምቢን ስለምታበረታቱ እናመሰግናለን። በቸር ቆዩልን።